السلام عليكم ورحمة الله وبركاته። ሁላችሁንም ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አለሁ አልሐምዱሊላህ ደህና ነኝ። ያው ዛሬ የማሳያችሁ እንዴት አድርጋችሁ በቀላሉ playlist ማሰር እንደምትችሉ ነው። አብዛኞቻችሁ በውስጥም live ላይ ስገባ ጠይቃችሁኛል እና እንዴት አድርጋችሁ በቀላሉ playlist አስራችሁ ስታጫውቱ view ይጨምርላችኋል። በዛ ላይ ደግሞ አብዛኛውን ጓደኛ ወይ ደግሞ የእናንተ fake account ካላችሁ በአንድ ታስሩና playlist ኣችሁን ስታጫውቱ view ይጨምራል፣ ሰዓት ይጨምራል። በጣም ቆንጆ ነው ማለት ነው፣ ይጠቅማችኋል። እኔ የሚጠቀመኝን ነገር ነው ለእናንተ share የማደርገው። አንዳንዶቻቸው ጉዳት ያመጣል playlist ማሰር ምናምን ይባላል፣ ግን ምንም ጉዳት የለውም። እናንተ ያው ብዙ አብዛኛው monetize ከሆናችሁ እናንተ መጀመሪያ monetize ከማድረጋችሁ በፊት እንትን ማድረግ አለባችሁ። Moni ያላደረጋችሁትን ቪዲዮ group ውስጥ፣ ምሳሌ አሁን የቴሌግራም group ተጠቃሚ ከሆናችሁ moni ያላደረጋችሁትን ቪዲዮ ብታስሩት ተመራጭ ይሆናል ማለት ነው። ግን ያን ያክል ጉዳት የለውም። ምንም ያኔ playlist ማጫወት ምንም ጉዳት የለውም። እናንተ ዩቲዩባችሁ ላይ ሌላ ችግር የሆነ ወይ የሆነ ኢሜላችሁ ምናምን እስካልጠፋባችሁ ድረስ ወይ ደግሞ የእናንተ የሆነ ከ copyright ተልኮባችሁ ያን ያላስተካከላችሁት ነገር ምናምን እንደዚህ አይነት የራሳችሁ ችግር ካልሆነ ውጭ playlist በማሰር ምንም ጉዳት የለውም እና playlist ያሰራችሁ አጫውቱ። በጣም ነው view እና ሰዓት የሚጨምረው። እና መጀመሪያ ማድረግ ያለብን ያው playlist ለማሰር በአንድ ቪዲዮዎቻችንን ሁሉንም ለማሰር መጀመሪያ ማድረግ ያለብን Google Chrome ይሄ ማለት ነው። Google Chrome app ሊኖራችሁ ይገባል። ያው የዩቲዩብ ተጠቃሚ ስትሆኑ ይሄ ግድ ነው። እዚህ ጋር ይቅርታ፣ Google Chrome ጋር ትገባላችሁ። እዚህ Google Chrome ከገባችሁ በኋላ WW ብላችሁ እንደዚህ www.youtube.com ብላችሁ ትጽፋላችሁ search bar ኡ ላይ ማለት ነው። ወደ YouTube Studio ለመግባት ማለት ነው። ከዛ ልክ እንደዚህ ሲመጣላችሁ እዚህ ትነኩና desktop site ታደርጋላችሁ። እንደዚህ desktop site ካደረጋችሁ በኋላ ልክ እንደ ኮምፒውተር ሲመጣላችሁ እዚህ የ profile ኣችሁ icon ያለችባትን እሷን ትነካላችሁ። ከዛ YouTube Studio የምትለዋለች እዚህ ጋር YouTube Studio የምትለዋን ትነካላችሁ። Playlist ለማሰር ማለት ነው። ያው ለዚህ ዩቲዩብ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። ከዛም እዚህ ጋር የእንትን የሶስት መስመር መስመር ያለችባትን እዚህ ጋር እችን ትነካላችሁ። እዚህ ከዚህ ከቪዲዮ ለጥቆ ያለውን ማለት ነው። ሶስተኛዋን እዚህ ጋር ሶስተኛዋን ላይ ይቅርታ፣ አሁን በዚህ መስመር ካለው እዚህ ሶስተኛውን ትነካላችሁ። ልክ እዚህ አያችሁ አይደለ? Profile ኤ ጋር አለ። አሁን እዚህ ዩቲዩብ እንትኑ ስትገቡ፣ YouTube channel ላይ ስትገቡ ይሄ መጀመሪያ አራት ነጠብጣብ ያለበት አለ፣ ለጥቆ የቪዲዮአቸው የሚመጣበት አለ። ከዛ የ playlist ምልክቷ እዚህ ሶስት መስመር መስመር ያለችባትን እሷ ጋር ትነኩና አሁን playlist ለመፍጠር እዚህ ጋር ነው የሆነ ስም ምናምን መጻፍ ያለባችሁ ማለት ነው። ከዛ እዚህ ይታያችኋል አይደለ? New playlist የምትለዋን እችን ትነካላችሁ። ከዛ ርዕስ ትጽፋላችሁ። እዚህ ጋር add title ምናምን ይላል። እዚህ ጋር ያው ስም ትጽፋላችሁ። እኔ እስኪ ዜድ ልበለው። ከዛ okay እለዋለሁኝ። እንደምታዩት ነው። እዚህ create እለዋለሁ፣ ፈጠርኩ ማለት ነው። ከዛ እዚህ create የምትለዋለች፣ create የምትለዋን okay እላለሁኝ። እንደምታዩት ነው። አሁን ምንም ባዶ ነው። ምንም አይነት አልጨመርኩበትኝም። ይሄ ሁለቱ ያው ራሴ ዝም ብዬ የከፈትኩት ነው። እዚህ ጋር አሁን አዲስ create አድርጌያለሁ። ያው አሳየኋችሁ። መጀመሪያ Google Chrome ጋር ትገባላችሁ። ከገባችሁ በኋላ YouTube Studio የምትለዋን ትነካላችሁ። ከነካችሁ በኋላ የራሳችሁ እንደዚህ ይመጣል። ቻናል የሚለው ጋር ከዛ የመጀመሪያው አራት ነጠብጣብ ያሉበት አለ። ሁለተኛ ቪዲዮዋችሁ የሚመጣበት አለ። ሶስተኛ እዚህ ሶስት መስመር መስመር ያለችባት አለች። እሷን ስትነኩ ያው እዚህ ጋር new playlist ይላል። New playlist የምትለዋን ትነካላችሁ። ከዛ add title የሚለውን ልክ እንዳሳየዋችሁ እሱን ትነኩና መፍጠር ትችላላችሁ ማለት ነው። ስማችሁን የምትፈልጉትን ስም። አሁን እስኪ ከዚህ ወጥቼ እንዴት ነው ቪዲዮዎችን በአንድ ማሰር የምችለው? እሱን ከዚህ እወጣለሁኝ። አሁን እዚህ ጋር ስለጨረስኩኝ ምንም ማድረግ አልፈልግም። ቆይ በነገራችን ላይ እዚህ ሳልወጣ እሱ ይሄ አሁን የጀመርኩትን ስለ ቪዲዮ የጀመርኩትን ልጨርስና መጨረሻ ላይ አሁን እዚህ አሳያችኋለሁ። ይሄ ሙሉውን ለምን ለምን እንደሚያገለግል እዚህ ጋር ያው ከ copyright ምናምን ሲኖርባችሁ ቪዲዮዋችሁ ይሄ የሙዚቃ የአውዲዮ ምልክቷ እንደምታዩት እዚህ ጋር የሙዚቃ ማጫወቻ የምትመስለዋ ከ copyright ነፃ የሆኑ ሙዚቃዎች classical ኦች ምናምን ያሉባቸው ናቸው። አሁን እስኪ ገብቼ ላሳያችሁ። Copyright ሲኖርባችሁ እዚህ ጋር ምጥት ብላችሁ እንደዚህ በአማርኛ ስትፈልጉ የደስታ የምን የምን፣ በነገራችን ላይ ብዙ አይነት classical አለ። የሀዘን፣ የደስታ፣ የፍቅር፣ የምን የምን ሁሉንም ማለት ነው። መጨረሻ ላይ አስረዳችኋለሁ ሙሉውን የዚህን ተመልሼ። አሁን ግን ስለ ቪዲዮ የመጣሁበትን ጉዳይ ስለ playlist ኡ ላስረዳችሁ። አሁን ቅድም ላይ ያው Google Chrome ላይ ጨርሰናል። አሁን YouTube ላይ ገብተን እንዴት አድርገን ቪዲዮዋችንን ወደ playlist ኡ መጨመር እንደምንችል ነው ማሳያችሁ። እዚህ ጋር እንደዚህ የራሳችሁ ቪዲዮ ትመጣላችሁ ራሳችሁ ስም ውስጥ ማለት ነው። አሁን ለምሳሌ እስኪ ወደ ታች ወረድ ልበልና okay፣ አሁን እዚህ ጋር ሱረቱል ኢብራሂም ቁርአኖችን የብቻ ልሰር ብዬ ከፈለኩኝ እናንተ ሙሉ ቪዲዮዋችሁንም ማሰር ትችላላችሁ። ማድረግ ያለባችሁ እዚህ ትመጡና ሶስት ነጠብጣቧን ትነካላችሁ ማለት ነው። እዚህ እንደምታዩት እዚህ ጋር ሶስት ነጠብጣቧን ትነካላችሁ። ከዛ save playlist የምትለዋ አለች። እዚህ ጋር save playlist የምትለዋን ትነካላችሁ። ይሄው ከእናንተ ጋር አብሬ የጻፍኩትኝ ይሄ Z የሚለው ይሄ የባለፈው የ playlist ያሰርኩት ነው። ይሄ ግን አዲስ ያሰርኩት የእንትን ነው። አሁን እዚህ ጋር Z የምትለዋን እንደዚህ right አደርጋለሁኝ። ከዛ okay እለዋለሁ። ግዴታ right መኖር አለበት። ከዛ done ትላላችሁ ማለት ነው። ይሄው እዚህ ጋር እንደምታዩት እዚህ ጋር አሁን ሌላ የብቻ የብቻ የቁርአን ላድርግና እዚህ ጋር አሁን ሱረቱል ዩሱፍ አሁን ይሄንን ላሳያችሁ save አድርጌ ሁለቱንም ማለት ነው። እዚህ ጋር አያችሁ አይደለ? Save Z የምትለዋን እንደዚህ mark ታደርጋላችሁ። ከዛ እዚህ done የምትለዋለች done የምትለዋን ትነካላችሁ። እስኪ አሁን እዚህ ጋር playlist የምትለዋ ጋር ልግባና ታስሮልኛል ወይስ አልታሰረም? ይሄው እንደምታዩት ነው። እዚህ ጋር Z ይላል ስሜ ማለት ነው። እዚህ የጻፍኩት ይሄ ባለፈው ነው፣ አሳያችኋለሁ። ከዚህ ይሄው እንትን ብሎልኛል። እናንተ በአንድ ቪዲዮዋችሁን ሁሉንም ታስሩና ከዛ ይሄንን የቀይዋን ትነካላችሁ።
أعوذ بالله.
ከዛ በኋላ ይሄው ነው። እንደዚህ ካደረጋችሁ በኋላ ያው ራሱ ተተጫወተ በኋላ እንትን ይላል ማለት ነው። በነገራችን ላይ ቪዲዮ ስትጠቀሙ እንደዚህ ማታ ከፍታችሁ ስታድሩ ይሄንን የሶስት ነጠብጣቧ ምልክት ትነካላችሁ። ቪዲዮ እንዲፈጥንላችሁ ያው ሰዓትም ይቆጥራል። በጣም ቆንጆ ነው። አይቆይባቸውም ረጃጅም ቪዲዮ። ከዛ normal የምትለዋን ቆላሳያቸው እዚህ ሶስት ነጠብጣቧን ትነካላችሁ እዚህ ጋር ማለት ነው። ከዛ normal የምትለዋን ትነካላችሁ። ከዛ እዚህ 2x የምትለዋን 2x የምትለዋን ከነካችሁ በኋላ ቪዲዮዋችሁ በፍጥነት ነው በፍጥነት የሚያልቀው። Playlist የታሰረው ሰዓቱም ይቆጥራል፣ ቪዲዮዋችሁም ቶሎ ያልቃል ማለት ነው። Playlist የታሰረው። አሁን ደግሞ እስኪ እንዴት ነው watch hour አሁን ምሳሌ group ላይ watch hour ማጽዳት የምንችለው? አብዛኞቻችሁ ይህንንም ጥያቄ በውስጥ ጠይቃችሁኛል ማለት ነው። መልስ ይሆናችኋል። Watch hour በአሁን ምሳሌ group ውስጥ ስትሳተፉ እንደዚህ watch hour ለማጽዳት ስትፈልጉ ምን ማድረግ አለባችሁ መሰላችሁ? በዚሁ አያይዤ ያው ላስረዳችሁ ማለት ነው። እዚህ ጋር ትነካላችሁ የ profile ኣችሁን icon፣ ከዛ setting የምትለዋን ትነካላችሁ። ከዛ በኋላ history and privacy የምትለው እዚህ ጋር ይመጣላችኋል ማለት ነው። History and privacy የምትለዋን እንደዚህ ትነካላችሁ። ከዛ clear watch history የምትላለ እዚህ ጋር ትነካላችሁ ማለት ነው። ያው ቅድም ስንት እንደነበረ አይታችሁታል። እና እዚህ ጋር ትነኩና ያው ኢሜሌ እንዳይታይብኝ እና የእናንተን እንደዚህ እንትን እለዋለሁ። ከዛ እዚህ clear watch history የሚል አለ፣ እሱን clear ታደርጋላችሁ ማለት ነው። እስካሁን እንየው watch hour ኡን ማለት ነው። እዚህ ጋር time watched የሚል አለ። ይኸው እንደምታዩት ነው። አጽድቼዋለሁ። ዜሮ ነው የሚለው፣ ምንም አይነት የለውም ማለት ነው። እና ያው አዲስ ዩቲዩብ እየከፈታችሁ ምናምን ካላችሁ አይዟችሁ፣ በርቱ። የቲክቶክ ተጠቃሚም ከሆናችሁ ዩቲዩብ ላይ የምትጠቀሙትን ነገር ቆርጥ እያደረጋችሁ አስተማሪና ቆንጆ ቆንጆ ቪዲዮ ከለቀቃችሁ share አድርጉ ማለት ነው። እዚህ ቅድም ላሳያችሁ ያልኩትኝ ያው ሁሉንም እዚህ ሁሉንም በመስመር ለማስረዳት ያው ጊዜም ሊያጥረኝ ይችላል፣ ቪዲዮም እንዳይረዝምባችሁ ለእናንተ ያው እንዳልኳችሁ ነው። Copyright ሲኖርባችሁ የ copyright ኡ ቦታ ትቆርጡና ድምፁን silent አድርጋችሁ ከዚህ መጨመር ትችላላችሁ። ይሄ ነፃ ነው፣ ምንም አይነት copyright የለውም። ዩቲዩብ ለእኛ ብሎ የተቀመጠ ነው ማለት ነው፣ በነፃ እንድንጠቀምበት። እዚህ ጋር ደግሞ የሚጠቅመው ያው እዚህ ሙሉውን አሳይቻችኋለሁ። እዚህ see የምትለዋ ደግሞ የእናንተን ቪዲዮ ማን እየተጠቀመው ነው። ምሳሌ የሆነ ሰው የእናንተን ቪዲዮ download አድርጎ እየተጠቀመ ከሆነ ይሄን እዚህ ጋር የ see ምልክቷ ያው እሱን ለማወቅ ነው። ሌላው ደግሞ እዚህ የዋይፋይ ምልክት የምትመስለዋ እዚህ እንደምታዩት እሱ ደግሞ በጣም በብዛት የታየላችሁ፣ ብዙ subscribe ያገኘው፣ ብዙ ሰዓት ያገኘው የትኛው ቪዲዮአችሁ ነው የሚለውን እዚህ ጋር ማየት ትችላላችሁ ማለት ነው። እስኪ ምን ምን ቪዲዮዎች በብዛት subscribe እና ሰዓት ያመጣላችሁ። በነገራችን ላይ አንድ ነገር ልንገራችሁ። እናንተ በጣም በብዛት subscribe እና ሰዓት የምታገኙበት ቪዲዮ የሌሎች ሰዎች ከሌሎች ሰዎች ጋር download ያደረጋችሁት ቪዲዮ መሆን የለበትም። እራሳችሁ በራሳችሁ የሰራችሁት ቪዲዮ ብዙ ሰዓት እና ብዙ subscribe ማግኘት አለበት ነው የምላችሁ። በዚሁ አያይዤ የምነግራችሁ እና ብዙ ሰዓት እና ብዙ subscribe ያመጣላችሁ ቪዲዮ መጨረሻ ላይ monetize ልትሆኑ ስትሉ የሚፈተሸው በስልካችሁ ውስጥ በጣም ብዙ ሰዓት እና ብዙ subscribe ያመጣው ቪዲዮ ስለሆነ تفتيش የሚደረግበት እና ራሳችሁ በራሳችሁ የሰራችሁት ስራ ብዙ subscribe እና ብዙ ሰዓት ማምጣት አለበት ማለት ነው። ያው monetize እንዲሆንላችሁ እላችኋለሁ። አዲስ ዩቲዩብ ቻናል መክፈት ለምትፈልጉ ወይም ደግሞ የከፈታችሁ ካላችሁ ተስፋ እንዳትቆርጡ፣ በርቱ፣ አይዟችሁ ነው እምላችሁ። እና ብቻ አይዟችሁ፣ አንድ ያን ያክል ከባድ አይደለም። ጠንከር ብላችሁ ቴሌግራምም ላይ ቲክቶክም ካላችሁ ቆረጥ ያደረጋችሁ ተጠቀሙ።